ሰላም ጤና ይስጥልን። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ የመረጥንላችሁን ትኩስና አዲስ መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎቹን ወደ እናንተ እናድረስ። በደሴ ከተማ በተላለፉ ክልከላዎች ላይ መጠነኛ የሰዓት ማሻሻያ ተደረገ። አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ ለኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ ጥረታቸውን ይቀጥላሉ ሲሉ ተናግረዋል። የትግራይ ክልል ታዳጊዎችና ወጣቶች ጦርነት ውስጥ የገቡት በአሸባሪው ህወሓት ተገደውና በፕሮፓጋንዳ ተታለው ነው ሲሉ በምዕራብ ግንባር እጃቸውን ለሀገር መከላከያ ሰራዊት የሰጡ የሽብር ቡድኑ ታጣቂዎች ገለጹ። የእነዚህን ዜናዎች ዝርዝር ወደ እናንተ የምናደርስ ይሆናል። በደሴ ከተማ በተላለፉ ክልከላዎች ላይ መጠነኛ የሰዓት ማሻሻያ ተደረገ። የደሴ ከተማ አስተዳደር የጸጥታ ምክር ቤት መስከረም 3 2015 ዓ.ም ባደረገው ስብሰባ የተለያዩ ውሳኔዎችን አስተላልፏል። በዚህም መሰረት ከመስከረም 4 2015 ዓ.ም ጀምሮ ተግባራዊ የሚሆንና መጠነኛ የሰዓት ማሻሻያ የሚከተል እንደሆነ ተገልጿል። በዚህም መሰረት ከተደረጉት ማሻሻያዎች መካከል የመጀመሪያው ሆቴሎች፣ መጠጥ ቤቶች እንዲሁም የንግድ ቤቶች አገልግሎታቸውን እስከ ምሽት 2 ሰዓት ከ30 ድረስ መስጠት እንደሚችሉ ተገልጿል። ሆኖም እንደ አስፈላጊነቱ ለጸጥታ ስጋት የሚሆኑ እንቅስቃሴዎችን ካስተዋሉ ቀድመው ለጸጥታ አካላት መደወል፣ ጥሪ ማድረግ አለባቸው። ሁለተኛው ማሻሻያ የተደረገበት ጉዳይ በከተማቸው በደሴ ከተማ ውስጥ ስምሪት ያላቸው ተሽከርካሪዎችን ብቻ የሚመለከት ሆኖ ባጃጅ እስከ ምሽት 2 ሰዓት መስራት ይችላሉ። እንዲሁም ታክሲዎችና ሌሎች ተሽከርካሪዎች እስከ ምሽቱ 3 ሰዓት ድረስ አገልግሎት መስጠት እንዲችሉ ተወስኗል። ሌሎች ከዚህ በፊት የወጡ ገደቦችም እንደተጠበቁ ናቸው። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር እንደሚቀጥሉ ተናገሩ። ዊሊያም ሩቶ የሀገሪቱ አምስተኛ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ አስተዳደራቸው ዋና ትኩረትን በማስመልከት ባደረጉት ንግግር ነው ይህንን የገለጹት። ሩቶ በዚህ ንግግራቸው የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና Great Lakes ሰላም ለማምጣት የሚያስመሰግን ተግባር አከናውነዋል ብለዋል። በኢትዮጵያና በታላላቅ ሐይቆች ቀጠና በተጀመሩ የሰላም ጥረቶችን ለማጠናከር ቁርጠኛ ነኝ ያሉት አዲሱ ፕሬዝዳንት ሩቶ የቀድሞ ፕሬዝዳንት የጀመሩትን ሰላም የማምጣት ጥረት ለመቀጠል ተስማምተዋል ብለዋል። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ እርስ በርስ ጦርነት መቀስቀስን ተከትሎ ተዋጊ ኃይሎች ከመደራደር ጋር ተያይዞ ከአፍሪካ ሕብረት በተጨማሪ የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ ቆይቷል። የምስራቅ አፍሪካዊቷ የተረጋጋች ሀገር ኬንያ ከኢትዮጵያ ጋር የጠበቀ ግንኙነት ያላት ሲሆን ኬንያታ በሰሜን ኢትዮጵያ ጦርነት መቀስቀስን ተከትሎ በተደጋጋሚ ወደ አዲስ አበባ መጓዛቸው ይታወሳል። በዚህም ምክንያት ደግሞ አፋሳሹ ጦርነት በፖለቲካ ውይይት መፍትሄ እንዲያገኝ ጥረት ሲያደርጉ እንደነበረም ሲዘገብ ቆይቷል። በተለይ የትግራይ ኃይሎች ከመንግስት ጋር በሚደረገው ድርድር ከአፍሪካ ሕብረት ይልቅ ዛሬ ስልጣናቸውን ያስረከቡት ኡሁሩ ኬንያታ እንዲያሸማግሏቸው በተደጋጋሚ በይፋ ጠይቀው ነበር። የኢትዮጵያ መንግስት በበኩሉ በሀገሪቱ ሰሜናዊ ክፍል ለሚካሄደው ጦርነት መፍትሄ በመፈለጉ በኩል የአፍሪካ ሕብረት ቀዳሚውን አሸማጋይ ሊሆን እንደሚገባ አቋሙን ማሳወቁ ይታወሳል። ከቀናት በፊት የትግራይ አመራሮች ቀደም ሲል ሲያቀርቡት የነበረው የኡሁሩ ኬንያታ አሸማጋይነት ሚና በመተው በአፍሪካ ሕብረት ጥላ ስር ለመደራደር ዝግጁ መሆናቸውን ገልጸዋል። በመንግስትና በትግራይ ኃይሎች መካከል የሚካሄደው ጦርነት ለወራት ጋብ ብሎ ቆይቶ ከጥቂት ሳምንታት በፊት መልሶ ያገረሸ ሲሆን አሁንም ተፋላሚዎቹ ውይይት እንዲጀምሩ ከተለያዩ ወገኖች ጥሪ ቀረበላቸው ነው። ኬንያታ ከኢትዮጵያ በተጨማሪ ዲሞክራቲክ ሪፐብሊክ ኮንጎ፣ ቡሩንዲ፣ ሩዋንዳ እና ኡጋንዳን በሚያጠቃልለው የታላላቅ ሐይቆች ቀጠና ላለው የደህንነትና የጸጥታ ችግር መፍትሄ በማፈላለግ ሲሳተፉ ቆይተዋል። በተለይ በዲሞክራቲክ ኮንጎ በህገወጥ የተፈጥሮ ሀብት ንግድ ጋር በተያያዘ በርካታ ታጣቂ ቡድኖች በሀገሪቱ የሚንቀሳቀሱ ሲሆን በሚፈጽሙት ጥቃት ሰላማዊ ሰዎች ለጉዳት ተጋላጭ ናቸው። የኡጋንዳና ሩዋንዳ መካከል ያለው ግንኙነት የሻከረ ነው። ከጥቂት ዓመታት ሩዋንዳ የሙሴቬኒን መንግስት ፖል ካጋሜ ከስልጣን ማስወገድ የሚፈልግ ታጣቂ ቡድንን እየፈለገች ነው በማለት ድንበር ዘግታ እንደነበር ይታወሳል። አዲሱ ፕሬዝዳንት ዛሬ ለ10 ዓመታት የቆዩበትን የፕሬዝዳንትነት መንበራቸውን በይፋ ካስረከቡበት ኬንያታ ጋር መወያየታቸውን የገለጹት ሩቶ ኬንያታ በጀመሩት የሰላም ጥረት ለመቀጠል ፈቃደኛ መሆናቸውን እንዳረጋገጡ አመልክተዋል። አዲሱ ፕሬዝዳንት ዊሊያም ሩቶ በንግግራቸው ፕሬዝዳንት ኡሁሩ ኬንያታ የኬንያን ሕዝብ በመወከል እነዚህን ንግግሮች ለመምራት ተስማምተዋል። ሊረዱንና ሊደግፉን ፈቃደኛ ስለሆኑ አመሰግኖታለሁ ብለዋል። በፕሬዝዳንታዊ ዊሊያም ሩቶ ሲመተ በዓል የኢትዮጵያ ጠቅላይ ሚኒስተርን ጨምሮ የታላላቅ ሐይቆች መሪዎች ተገኝተዋል። የ55 ዓመቱ አዲሱ ፕሬዝዳንት ባለፉት ዓመታት ኬንያን በምክትል ፕሬዝዳንትነት ሲመሩ ቆይተዋል። ከሳምንታት በፊት በተካሄደውና ከባድ ፉክክር ታይቶበት በነበረው ምርጫ ሩቶ አሸናፊ የሆኑት ተቀናቃኛቸውን ራይላ ኦዲንጋን በጠባብ ልዩነት ካሸነፉ በኋላ ነው። ፕሬዝዳንት ሩቶ በጠቅላይ ፍርድ ቤት ውጤቱ የጸደቀው ምርጫ ያሸነፉት 50.5% ድምጽ አግኝተው ሲሆን ተፎካካሪያቸው ራይላ ኦዲንጋ የ48.8% የመራጭ ድጋፍ አግኝተዋል። የትግራይ ክልል ታዳጊዎችና ወጣቶች ጦርነት ውስጥ የገቡት በአሸባሪው ህወሓት ተገደውና በፕሮፓጋንዳ ተታለው ነው ሲሉ በምዕራብ ግንባር ለሀገር መከላከያ ሰራዊት እጃቸውን የሰጡ የሽብር ቡድን ታጣቂዎች ገለጹ። ለቡድኑ ስልጣን ጥም እርካታ ሲባል በግዳጅና በፕሮፓጋንዳ ወደ ጦርነት የገቡ የቡድኑ ታጣቂዎች ለሀገር መከላከያ ሰራዊት እጃቸውን በመስጠት መተኪያ የሌለው ህይወታቸውን እንዲያተርፉ ጥሪ አስተላልፏል። በአሸባሪው ህወሓት አመራሮች ምክንያት የትግራይ ክልል ህዝብ በጦርነት እያለቀ መሆኑን ገልጸው በግዳጁ ለጦርነት የተሳተፉት ታዳጊ ወጣቶችና አዛውንቶች ህይወታቸውን ማጣት እንደሌለባቸው አስገንዝበዋል። በአሸባሪው ህወሓት የግጭት ፍላጎት ትንኮሳ ታዳጊዎችና ወጣቶች ብዙዎች ህይወታቸውን እያጡ እንደሆነም ተገልጿል። በህይወት መትረፍ ከቻሉት ውስጥ የአካል ጉዳት ያጋጠማቸው ብዙዎች መሆናቸውን አመልክተዋል። አሸባሪው ህወሓት የመጪው ትውልድ ተስፋ እያጨለመ እንደሚገኝም ተናግረዋል። ለጦርነት የተማገዱ ታዳጊዎች ወጣቶች ለከፋ አደጋ ሳይጋለጡ እጃቸውን ለሀገር መከላከያ ሰራዊት በመስጠት የነገ ተስፋቸውን ማለምለም እንዳለባቸው ጥሪ አስተላልፈዋል። መከላከያ ሰራዊትና ሌሎች የጸጥታ ኃይሎች እርምጃ ስለሚወስዱባቸው እጃችሁን እንዳትሰጡ በማለት በአሸባሪው ህወሓት የተሰራባቸውን ፕሮፓጋንዳ ሐሰት መሆኑን ማረጋገጣቸውን እጃቸውን የሰጡ የቡድኑ ታጣቂዎች ተናግረዋል። ተገደው ተታለው ወደ ጦርነት መግባታቸውን የተናገሩት እጃቸውን የሰጡ የቡድኑ ታጣቂዎች አብዛኛውን የትግራይ ክልል ነዋሪ በቡድኑ የተለያየ ጫና እየደረሰበት መሆኑን ገልጸዋል። በጦርነቱ ውስጥ የሚገኘው የትግራይ ክልል ወጣት በአሸባሪው ህወሓት ሲገነባ የነበረውን ሐሰት መሆኑን ተረድቶ እጁን በሰላም ለሀገር መከላከያ ሰራዊት በመስጠት ህይወቱን ሊያተርፍ ይገባል ብለዋል። ከቤተሰብ አንድ ልጅ በሚለው የአሸባሪው ህወሓት አስገዳጅ ምልመላ ትምህርታቸውን አቋርጠው ወደ ጦርነት የሚገቡ ወጣቶች ተስፋቸው መጨለሙን ገልጸዋል። የሽብር ቡድኑ አመራሮች በሐሰት ፕሮፓጋንዳ የክልሉን ነዋሪ ወደ ተሳሳተ መንገድ እንዲገባ እያደረጉ እንደሆነ ተናግረዋል። ነዋሪዎቹ በአሸባሪው ህወሓት ድርጊት ምሬት ውስጥ እንደሚገኙም አመልክተዋል። እጃቸውን የሰጡት የቡድኑ ታጣቂዎች በሀገር መከላከያ ሰራዊት የተደረገላቸውን ድጋፍና እንክብካቤ በአሸባሪው ህወሓት ከተነገራቸው ፍጹም ተቃራኒ ሆኖ እንዳገኙት ገልጸዋል። በአሁኑ ወቅት ቤተሰቦቻቸው በምን ሁኔታ ላይ እንዳሉ ምንም መረጃ የሌላቸው እጃቸውን የሰጡ የቡድኑ ታጣቂዎች ህይወታቸውን በማትረፋቸው ግን እድለኞች መሆናቸውን ጠቅሰዋል።